ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እያየን ያለነው በአዲሱ ዓመት የእግዚአብሔር አብሮነት በሚል ርዕስ ላይ ነው። የምናነበው ክፍል የሚገኘው መጽሐፈ ኢሳይያስ ምዕራፍ 43 ከቁጥር 1 እስከ 2 ይሆናል። ክፍሉን በማንበብ እንጀምራለን። አሁንም ያዕቆብ ሆይ የጠራህ እስራኤልም ሆይ የሰራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍህ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍህ ጊዜ አያሰጥሙህም፣ በእሳትም ውስጥ በሄድህ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ የእስራኤል ቅዱስ አምላክ እግዚአብሔር መድኃኒትህ ነኝ ይላል። ምን ይላል በዚህ ክፍል ሲናገር? አሁንም ያዕቆብ ሆይ የፈጠረህ እስራኤልም ሆይ የሰራህ እግዚአብሔር እንዲህ ይላል ይላል፣ ተቤዥቼሃለሁና አትፍራ። ምን ማለት ነው? ለሌላ ታልፎ ተሽጦ የነበረን በገንዘብ ስንዋጀው፣ የገንዘባችን ስናረገው ወይም ደግሞ ነፃ ስናረገው ያ መቤዠት ይባላል። ስለዚህ እኛ በፈቃዳችን ለጠላት ሐሳብ ታልፈን ከመሰጠታችን የተነሳ የኃጢአት ባርነት ስር ነበርን። እንደገናም ደግሞ የዚህ የጨለማ ገዢ እንደፈለገ ያሽከረክረን የነበርን ሰዎች ነን። ግን በዚህ ቦታ ግን ጌታ ምን ይለናል? የፈጠረህ እስራኤልም ሆይ የጠራህ እግዚአብሔር እንዲህ ይላል ይልና ተቤዥቼሃለሁ፣ አትፍራ፣ በስምህም ደግሞ ጠርቼሃለሁ፣ አውቅሃለሁ ማለት ነው። አንተ የማን ነህ ይላል? የኔ ነህ። ክብር ለጌታ ይሁን። ጌታ ምን አድርጎናል ማለት ነው? ገንዘቡ አድርጎናል። የራሱ ሕዝብ አድርጎ ጠርቶናል ማለት ነው። እና ምን ይላል? በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ። በውሃ ውስጥ አትገባም፣ በእሳት ውስጥ አትገባም አይልም። ግን በምታልፍበት አስቸጋሪ ሁኔታ ውስጥ እኔ ከአንተ ጋር እሆናለሁ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ። በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም፣ በእሳትም ውስጥ በሄድህ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። ለምንድን ነው ይላል? እኔ አምላክህ እግዚአብሔር መድኃኒትህ ነኝ። ከዚህ ሁሉ የሚቤዥ የሚያድን የሚታደግ እግዚአብሔር እኔ ከአንተ ጋር ነኝ ይላል። ክብር ለጌታ ይሁን። ስለዚህ ወገኔ በዚህ ቦታ ያዕቆብ እስራኤል ብሎ እንደጠራ ማለት ነው። እኔና እናንተንም በክርስቶስ ኢየሱስ እያንዳንዳችንን በስማችንን እግዚአብሔር ያውቀናል። በህብረት ብቻ ሳይሆን በግል ያውቀናል። ስለዚህ በዚህ ቦታ እንደሚናገረው ስማችን ማስገባት እንችላለን። አሁንም ያዕቆብ ሆይ የፈጠረህ እስራኤልም ሆይ የጠራህ እግዚአብሔር እንዲህ ይላል። ስማችንን ማስገባት እንችላለን። ተቤዥቼሃለሁ። ስለዚህ ምን አትሁን? አትፍራ። በስምም ጠርቼሃለሁ፣ አንተ የኔ ነህ። ክብር ለእግዚአብሔር ይሁን። ጌታ ተቤዥቶናል። እንደገናም ደግሞ በስማችን ጠርቶናል። እንደገና ደግሞ የኔ ብሎ እያንዳንዳችን በግልም በህብረትም ጠርቶናል እና በምናልፍባቸው መንገዶች ሁሉ አብሮን እንደሚሆን በዚህ ቦታ እንደሚናገረው በውሃ ውስጥ ባለፍክ ጊዜ ምን አትሆንም ይላል። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ። በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም፣ በእሳትም ውስጥ በሄድህ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። ክብር ለጌታ ይሁን። ከታሪክ እንደምንማረው ሲድራቅ፣ ሚሳቅ፣ አብደናጎ በእሳት ውስጥ ሰባት ጊዜ ሰባት እጥፍ የነደደ እሳት ውስጥ ገብተው ሳይቃጠሉ የወጡበት ዋናው ምክንያት የእግዚአብሔር አብሮነት ከእነርሱ ጋር ስለነበረ እንጂ እሳቱ ኃይል ስላልነበረው አልነበረም። እነርሱን የጣሏቸውን ወታደሮች ገና ነበልባሉ በውጭ ያለው ገና በዳር የሚያልፈው ነበልባል እንደገደላቸውና እንዳጠፋቸው የእግዚአብሔር ቃል ይነግረናል። እንግዲህ እነዚህን ብላቴኖች እንዳይቃጠሉ ያደረጋቸው ምንድን ነበር ማለት ነው? የእግዚአብሔር አብሮነት። ናቡከደነጾርም ተናገረ። ሶስት ሰዎች ጥለናል፣ አሁን ግን በእሳት መካከል በነፃነት የሚመላለሱ አራት ሰዎች ነው ያለው፣ በተለይም አራተኛው የአማልክትን ልጅ ይመስላል ብሎ ተናገረ ይላል። የእግዚአብሔር አብሮነት ከእነርሱ ጋር በእሳት ውስጥ ከመኖሩ የተነሳ ሳይቃጠሉ አለፉ። በእሳት ውስጥ አትገቡም አላለም። በውሃ ውስጥ አትገቡም አላለም። ልንገባ እንችላለን፣ ምክንያቱም በወደቀች ዓለም ነው የምንኖረውና። ግን የእግዚአብሔር አብሮነት ካለ እግዚአብሔር ሊያጠፋን ከተዘጋጀው ማናቸውም ኃይል ሊያድነን ሊታደገን እንደሚችል ቃሉ ይነግረናል። ስለዚህ ጌታን እንታመነው። 2021ን በመልካም ሁኔታ ለእግዚአብሔር ኑረንለት እግዚአብሔር እናደርገውና እንፈጽመው ዘንድ ያቀደውን ሁሉ በአግባብና በስርዓት አከናውነን ማለፍ እንችላለን። ለምንድን ነው? የእግዚአብሔር አብሮነት ከኛ ጋር ነው። ይህን እያሰብን ቀናችንን እንድንውል ሁላችሁን እጋብዛለሁ። እንጸልይ። የዘላለም አምላክ እግዚአብሔር ሆይ፣ ለቀደመው ትውልድ ያደረክለት ድንቅና ተአምራት የዘላለም አባት እግዚአብሔር ሆይ፣ ለእኛም ታማኝ አምላክ እንደሆንክ የዘላለም አባት እግዚአብሔር ሆይ እምነት እንዲኖረን በአንተ ላይ መደገፍ እንድንችል ይረዳናልና ጌታ እናመሰግንሃለን። የዘላለም አባት እግዚአብሔር ሆይ፣ የእስራኤልን ሕዝብ የዘላለም አባት እግዚአብሔር ሆይ እኔ ከእናንተ ጋር ነኝ እንዳልካቸው አብሮነትህ በብዙ መልኩ የዘላለም አምላክ እግዚአብሔር በመካከላቸው እንደተከናወነ ለአባቶቻቸውም የማልክላቸውን የተስፋ ምድር እንዳወረስካቸው ቃልህ ይነግረናል። የዘላለም አባት ለእነርሱ ታማኝ እንደሆንክ እንዲሁ ለእኛም ደግሞ ታማኝ እንደምትሆን እናምናለን። ስለዚህም እናመሰግንሃለን። ጌታ ሆይ በጌታ በኢየሱስ ክርስቶስ ስም በአስቸጋሪ ሁኔታ እህቶቼ፣ ወንድሞቼ እኔም ስናልፍ ጌታ ያንተ አብሮነት ከእኛ ጋር እንዳለ በማመን የሚገጥሙንን ተግዳሮቶች ሁሉ የዘላለም አባት እግዚአብሔር ሆይ በጽናትና በብቃት የዘላለም አምላክ በአሸናፊነት እንደምንወጣ ቃልህ መክሮናልና እናመሰግናለን። በጌታ በኢየሱስ ስም ቃልህን እንደ ቃልነቱ እንደ እግዚአብሔር ቃልነት የዘላለም አባት እንድንወስደው፣ እንድናሰላስለው፣ እንድንኖርበት፣ በእምነት ከራሳችን ጋር እንድናዛምደው ጌታ እንድትረዳን እንጸልያለን። በጌታ በኢየሱስ ክርስቶስ ስም አእምሯችን፣ ልባችን፣ ሀሳባችን በቃልህ የተዋጀ የተገዛ እንዲሆን ጌታ ጸለይን። የዘላለም አባት እግዚአብሔር ሆይ ቀኑን ባርክልን፣ በነገር ሁሉ ክበር። በጌታ በኢየሱስ ክርስቶስ ስም ይህን ጸለይን፣ አሜን።